በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በሞቱ ሞትን ለሻረው በትንሣኤው ላረጋጋን ለኃያሉ አምላካችን ለቅዱስ እግዚአብሔር ክብር ምስጋና ይግባው። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ማክሰኞ ግንቦት 3 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን የጀመርነው በማኅደረ ስብሐት ቅድስት ልደታና ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የተክለ ሳዊሮስ ሰንበት ትምህርት ቤት ዘማሪያን የምስራች ተወለደች እሰይ እሰይ፣ የአምላክ እናት የመድኃኔ ዓለም ተወለደች ድንግል ማርያም እያሉ የዘመሩትን ዝማሬ በማስቀደም ነው። መዝሙሩ አልተጠናቀቀም፣ እንመለስበታለን። እንግዲህ የጌታችን የኢየሱስ ክርስቶስን በዓለ ትንሣኤ ባከበርንበት በሳምንቱ ደግሞ የእመቤታችን የቅድስት ድንግል ማርያምን 2028ኛ ዓመት የልደት በዓሏን አክብረናል። እንግዲህ በእነዚህ ታላላቅ በዓላት ማግስት የሚቀርበው የዛሬው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ላይ በጌታችን ትንሣኤና በእመቤታችን ልደት ላይ ትኩረት የሚያደርግ ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የዕለቱን መርሃ ግብር እየመራሁና ዝግጅቶቹንም እያስተዋወቅኩ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። የማኅደረ ስብሐት ቅድስት ልደታና ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የተክለ ሳዊሮስ ሰንበት ትምህርት ቤት ዘማሪያን የሚያቀርቡትን ዝማሬ ከሰማን በኋላ እንደገና ተመልሰን እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ከዝማሬው ተመልሰናል። ለተክለ ሳዊሮስ ሰንበት ትምህርት ቤት መዘምራን እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን፣ እንግዲህ ከእመቤታችን ከቅድስት ድንግል ማርያም ወላዲተ አምላክ ፈጣሪያችን በረከቷን ረድኤቷን ያሳትፈን፣ አስራት ሀገሯ ኢትዮጵያንም በቃል ኪዳኗ ይጠብቅልን፣ ሕዝቡን ከጥፋት ከመከራና ከስደት ይታደግልን፣ ፍቅር አንድነትን ያላብሰን እንላለን። ቀጣዩ ዝግጅታችን በጌታችን በኢየሱስ ክርስቶስ ነገረ ትንሣኤ ላይ ትኩረት ያደርጋል። አዘጋጁ ዲያቆን ዶክተር ታደለ ፈንታው ነው። አቅራቢቷ ደግሞ ዳናይት ሀጎስ ናት። የዝግጅቱ ርዕስ እንደተናገረ ተነስቷል የሚል ነው። ለሬዲዮ አድማጮቻችን በሚሆን መልኩ አዘጋጅተነዋል። ማስታወሻ በመያዝ ዝግጅቱን እንድትከታተሉ በአክብሮት እንጋብዛለን።
ወተንሥአ።
እንደተናገረ ተነስቷል። ማቴዎስ 28 ቁጥር 6።
ከመ
ትንሣኤ አምላክ በምስጢረ ሥጋዌ የማዳን ሥራውን የገለጠበት ምስጢር ነው። ቅድመ ዓለም ከአብ ያለ እናት በዚህ ዓለም ቅድስት ከምትሆን ከእመቤታችን ከድንግል ማርያም ያለ አባት ተወልዶ በምድር ላይ 33 ዓመታት ተመላልሶ በጊዜው ጊዜ ሕማማተ መስቀልን ተቀብሎ ለድኅነተ ዓለም ሲል በመስቀል ላይ ከፍ ከፍ ብሎ በፈቃዱ ቅድስት ሥጋውን ከቅድስት ነፍሱ ለይቶ 3 መዓልትና 3 ሌሊት በመቃብር ውስጥ አድሮ ወደ ሲኦል ወርዶ በግዞት ስር የነበሩ ነፍሳትን አውጥቶ ሙስና መቃብርን አጥፍቶ በሦስተኛው ቀን ሞትን አሸንፎ የተነሳበት ምስጢር ነው። የትንሣኤው ኃይል የክርስቲያኖች ኃይል፣ የክርስቲያኖችም ኃይል የቅድስት ቤተ ክርስቲያን ኃይል፣ የቅድስት ቤተ ክርስቲያንም ኃይል የእግዚአብሔር ኃይል ነው።
እግዚአብሔር ከመ ዘንቃም ንዋም ወከመ ኃያል።
እንደተናገረ ተነስቷል። ይህ በመልአኩ አንደበት የተነገረ የትንሣኤ ኃይል ምስክርነት ነው። ለክርስቲያኖች ከነዚህ ቃላት የበለጠ ሕይወትን የሚያስደስቱ፣ ደስታን የሚያጎናጽፉ፣ ተስፋን የሚያለመልሙ ቃላትን ፈልጎ ማግኘት የሚቻል አይደለም። በየዓመቱ የዐቢይ ጾምን ፋሲካ ተከትሎ ቅድስት ቤተ ክርስቲያን የምታውጃቸው ቃላት ናቸው። እንደተናገረ ተነስቷል። እነዚህ ቃላት መሲህ ክርስቶስ ሞትን ድል አድርጎ እንደተነሳ ያውጃሉ። እግዚአብሔር የሞትን ኃይል፣ የሞትን ግርማ፣ የሞትን አሸናፊነት ለአንዴና ለመጨረሻ ጊዜ እንዳስወገደው ያመለክታሉ። በመጨረሻ ቀን እኛም ክርስቲያኖች ተስፋ ትንሣኤ እንደተጠበቀልን ያሳያሉ። በእርግጥም ለጆሮ የሚጥሙ፣ አጥንትን የሚያለመልሙ ጥዑም ቃላት ናቸው። በእነዚህ የአዋጅ ቃላት የክርስቲያኖች እምነት፣ የክርስቲያኖች እውነት፣ የክርስቲያኖች ስብከት፣ የክርስቲያኖች እውቀት፣ የክርስቲያኖች ጽናት፣ የክርስቲያኖች ፍቅር፣ የክርስቲያኖች ተስፋ ተጠቅልሎባቸዋል። ክርስቲያናዊ ዶግማ፣ ታሪክ፣ ትውፊት የተገነባው በእነዚህ ቃላት አማካኝነት ነው። ቅዱስ ጳውሎስ ክርስቶስ ካልተነሳ እምነታችሁ ከንቱ ነው፣ እስካሁን ድረስ በኃጢአታችሁ አላችሁ ይላል። አንደኛ ቆሮንጦስ ምዕራፍ 15 ቁጥር 14። መሰረቱ ሁለተኛው መቶ ክፍለ ዘመን በሆነው በጸሎተ ሃይማኖት የሃይማኖት ጦማር ላይ የተገለጠው ክርስቶስ በሶስተኛው ቀን ከሙታን ተለይቶ መነሳቱ ነው። የአራተኛው መቶ ክፍለ ዘመን የኒቅያ የሃይማኖት ድንጋጌ ያስቀመጠው ቅዱሳት መጽሐፍት የተናገሩት ትንቢት ቃል ይፈጸም ዘንድ ክርስቶስ ከሙታን ተለይቶ መነሳቱን ነው። በዚህ ቃል መጽሐፈ ነቢያትም መጽሐፈ ሐዋርያትም መጽሐፈ ሊቃውንትም ተስማምተውበታል። በተለያዩ ዘመናት የተደረጉ የሃይማኖት ጉባኤዎች አጠቃላይ በሙታን ትንሣኤ ዙሪያ የተስማሙ ናቸው። በመላው ዓለም ያለችው የልዑል እግዚአብሔር ቤተ ክርስቲያን እሁድ እሁድ ከቅዳሴዋ በኋላ ከሐዋርያው ቃል ጋር ተስማምታ የጌታንም ትንሣኤ ትዘክራለች።
ከመ ዘንቃም ንዋም ወከመ ኃያል
ትንሣኤ በክርስቲያኖች አስተምህሮ ውስጥ ማዕከላዊ ብቻ ሳይሆን የተለየ ስፍራና ትርጉም የሚሰጠው ነው። የእምነታችን ሁሉ መልህቅ ነው። የክርስቲያናዊ ተስፋችን ሚዛን ነው። የጌታ ትንሣኤ የሃይማኖት መሠረታችንን ጥልቅ፣ የቤተ ክርስቲያን አስተምህሯችንን ረቂቅ፣ የታሪክ መሠረታችንን ጥብቅ ያደርገዋል። ነቢያት አስቀድመው ስለ ሙታን ትንሣኤ ተናግረዋል። እንዲህም ብለዋል፦ ሙታንህ ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። ጠልህ የብርሃን ጠል ነውና፣ ምድርም ሙታንን ታወጣለችና ንቁ ዘምሩም። ኢሳይያስ ምዕራፍ 26 ቁጥር 19። በነቢዩ በዳንኤልም በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና። በሁለቱም ነቢያት ትንቢት ሞት በእንቅልፍ ተመስሏል። በጎ የሰሩ የስራቸውን ዋጋ የሆነ ሽልማትን፣ ክፉም የሰሩ የስራቸውን ብድራት የሚቀበሉበት ጊዜ ይመጣል። ጌታ ለእርሱ ብለው መከራ የተቀበሉ ወገኖችን ከፍ ከፍ ያደርጋቸዋል፣ በክብርም ያስነሳቸዋል። ነቢያት የዚህን ዓለም ገዢ እርሱም ሞት ሕይወት የሆነ እግዚአብሔር የሕይወት መገኛ ሕይወትን የሚሰጥ ጌታ ከእግሩ በታች ቀጥቅጦ እንደሚያስገዛው አስቀድመው በትንቢት መነጽር ተመልክተው ተናግረዋል።
ወከመ ኃያል ወኅዳገ ወይን።
የጌታ ትንሣኤ ጠቀሜታው ምንድን ነው? አንደኛ፣ ትንሣኤው በእርግጥ በመስቀል ላይ ከፍ ከፍ ያለው፣ 3 መዓልትና ሌሊት በመቃብር ውስጥ ያደረው፣ ሞትን አሸንፎ የተነሳው አምላክ ወልደ አምላክ ለመሆኑ ማሳያ ነው። እርሱ የሞትን ኃይል የሞትን ቀንበር መስበር የሚቻለው አምላክ ነውና፣ መስቀሉም የክብር ዙፋኑ ነው። በመስቀሉ ፍጹም ካሳ ተገኝቷል። ጠላት ዲያብሎስ ለ5500 ዓመታት አዳም የዲያብሎስ ወንድ ባሪያ፣ ሔዋን የዲያብሎስ ሴት ባሪያ ብሎ ስመ ግብራቸውን ጽፎ በሰው ልጆች ላይ ያጸናው አገዛዝ በመስቀሉ ተደምስሷል። ክርስቶስ በመስቀል ላይ ባደረገው የትህትና ሥራ ዲያብሎስ ወዶ ፈቅዶ አዳምና የልጅ ልጆቹን ለመድኃኔ ዓለም ካሳ አድርጎ መልሷል። በመስቀሉ ሰላምን አደረገ። በመስቀሉ በምድር መካከል መድኃኒትን አደረገ።
ወይን።
ሁለተኛ፣ የክርስቶስ ትንሣኤ የእግዚአብሔር ኃይል የተገለጠበት ነው። ሶስተኛ፣ መስቀል አስቀድሞ የእርግማን ምልክት ነበረ። በተመሳቀለ እንጨት የሚሰቀል ሁሉ የበደሉ መጠን ከፍተኛ እንደሆነ ይታወቅ ነበር። በክርስቶስ ሞት ምክንያት የክርስቲያኖች ኃይል መገለጫ አድርጎ ያቆመው እግዚአብሔር ነው። ሐዋርያት እግዚአብሔር ከዘመናት አስቀድሞ ለክብራችን ያዘጋጀውና የሰወረው የእግዚአብሔር ምስጢር በማለት ቅዱስ መስቀሉን ጠርተውታል። አንደኛ ቆሮንጦስ ምዕራፍ 2 ቁጥር 3። ኢየሱስ ክርስቶስ በእርግጥ እግዚአብሔር ለመሆኑ ማሳያ ነው።
በድኅሬሁ።
አራተኛ፣ ትንሣኤ የእግዚአብሔር አብ ኃይል፣ የእግዚአብሔር ወልድ ኃይል፣ የእግዚአብሔር መንፈስ ቅዱስ ኃይል የተገለጠበት ምስጢር ነው። በትንሣኤው የሞት ተሸናፊነት ተገልጧል። ቅዱስ ጳውሎስ በቅዱሳኑ ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ክርስቶስን ከሙታን ሊያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል ብሏል። እንደገናም ትንሣኤው የመንፈስ ቅዱስ ኃይል መሆኑን ባስረዳበት አንቀጽ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል።
እግዚአብሔር ከመ ዘንቃም ንዋም ወከመ ኃያል።
አምስተኛ፣ ክርስቶስ የእግዚአብሔር አብ የባሕርይ ልጅ ለመሆኑ ማሳያ ነው። ቅዱስ ዮሐንስ ወንጌላዊ ወንጌሉን የጻፈበትን ምክንያት ሲያስረዳ የሚከተለውን ነገር ተናግሯል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ጌታችን ደቀ መዛሙርቱን እውነት እውነት እላችኋለሁ አብ ሲሰራ ያየውን ከመስራት በቀር ወልድ በራሱ ስልጣን ምንም ሊሰራ አይችልም። አብ የሚያደርገውን ወልድም እንዲሁ ያደርጋል። አብ ወልድን ስለሚወድ የሚሰራውን ሁሉ ያሳየዋል። አብ የሞቱትን እንደሚያስነሳ ሕይወትንም እንደሚሰጣቸው ወልድም እንዲሁ ለፈለገው ሰው ሕይወትን ይሰጠዋል። አብ በማንም ላይ አይፈርድም፣ ነገር ግን ፍርድን ሁሉ ለወልድ ሰጥቷል። ይህንንም ያደረገው ሰዎች ሁሉ አብን እንደሚያከብሩ እንዲሁ ወልድን እንዲያከብሩ ነው። ወልድን የማያከብር የላከውን አብንም አያከብርም። በዚህ አንቀጽ ክርስቶስ የእግዚአብሔር ልጅ መሆኑ ፍጹም ስልጣን ያለው አምላክ መሆኑ በተረዳ ነገር ተገልጧል።
ወህዳገ ወይን።
ስድስተኛ፣ የክርስቶስ ትንሣኤ የክርስትና ሃይማኖት የእምነታችን መሰረት ነው። ቅዱስ ጳውሎስ የትንሣኤውን ኃይል ስለሚጠራጠሩ ወገኖች እንዲህ ይላል። ክርስቶስ ከሙታን ተለይቶ እንደተነሳ የሚሰበክ ከሆነ ከእናንተ አንዳንዶቹ ትንሣኤ ሙታን እንዴት የለም ይላሉ? ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ስለዚህ ትንሣኤ የክርስቲያኖች የጽድቅ መሰረት፣ የክርስቲያኖች ተስፋ መሰረት፣ የትንሣኤ ሙታን ተስፋ ነው። በሙሴ ሕግ በኩር የሆነ የእስራኤል ልጆች ለእግዚአብሔር እንዲሆኑ የሚደነግግ ስርዓት አለ። በእርሻ የምትዘራ ፍሬ በኩራት ለሚመጣው የተሻለ ምርት ማሳያ ነውና ለእግዚአብሔር እንዲሰጥ ሕጉ ይደነግጋል። ክርስቶስ በኩረ ትንሣኤ ሆኖ ይመጣ ያለው ምስጢረ ትንሣኤ ሙታን የክርስቲያኖችን ዘላለማዊ ተስፋ ያመለክታል። አይሁድ ክርስቶስ ከሙታን ተለይቶ እንዳይነሳ ድንጋይ በድንጋይ ላይ ከማነባበራቸውም በላይ ያደረጉት ዝግጅት እንደሚከተለው ተጽፏል። በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ ያ አሳች ገና በሕይወቱ ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን። እንግዲህ ደቀ መዛሙርቱ ወጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ስህተት ይልቅ የከፋች ትሆናለችና መቃብሩ እስከ ሦስተኛው ቀን ድረስ እንዲጠበቅ አድርግ አሉት።
ከመ ዘንቃም ንዋም ወከመ ኃያል
ጲላጦስም ጠባቂዎች አላችሁ፣ ሂዱና እንዳወቃችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቂዎች ጋር ድንጋዩን አትመው መቃብሩን አስጠበቁ። የሮማውያን የጥበቃ ስርዓት 6 ዘቦች ያሉበት ነው። ከስድስቱ አንዱ የዘቦች አለቃ ነው። ድንጋዩን አትመው መቃብሩን ለመጠበቅ ሄዱ። ጠባቂዎቹም የሮማ ወታደሮች ነበሩ። ሊቀ ካህናቱ የመቅደሱ ጠባቂዎች አሉት። ወደ ጲላጦስ ዘንድ ሄዶ ጠባቂ መለመን ባላስፈለገውም ነበር። ትንሣኤውን ለማሳበል ብዙ ምስክሮች እንዲኖሩት የፈለገ ይመስላል። እውነታው ግን ክርስቶስ እንደተናገረ መነሳቱ ነው።
እግዚአብሔር።
ወንጌላዊው ማቴዎስ በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። የጌታ መልአክ መቃብሩን ድንጋይ ያንከባለለው ክርስቶስ እንዲነሳ ሳይሆን ደቀ መዛሙርቱ ወደ ውስጥ እንዲገቡ ክርስቶስ መነሳቱን አይተው እንዲመሰክሩ ነው። እርሱም መቃብሩ እንደታተመ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነስቷል። የመልአኩ መልኩ እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበረ። ጠባቂዎቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። በልደቱ ብስራት የተጀመረው የቅዱሳን መላእክት አገልግሎት በትንሣኤው ብስራት ተደመደመ። በልደቱ ለሕዝቡ ሁሉ የመወለዱን ምስራች የተናገሩ መላእክት በሞቱም ሞትን አሸንፎ መነሳቱን አወጁ። መልአኩም ሴቶቹን እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም፣ የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው አላቸው። የልደቱን ብስራት ለመመልከት የቀረቡ እረኞች የጌታ መልአክ ወደ እነርሱ በቀረበና የጌታም ክብር በእነርሱ ዙሪያ ባበራ ጊዜ ታላቅ ፍርሃትን ፈሩ። መልአኩም እነሆ ለሕዝብ ሁሉ የሚሆን ታላቅ ምስራች እነግራችኋለሁና አትፍሩ አላቸው። መልአኩ አትፍሩ ያለው የመቃብር ጠባቂ ወታደሮችን አልነበረም፣ በእምነት ሆነው የክርስቶስን መነሳት የሚጠባበቁ ወገኖችን እንጂ።
ወተንሥአ እግዚአብሔር።
ደቀ መዛሙርቱ በመቃብር ውስጥ የተመለከቱት ምን ነበር?
አምንዋ ወከመ
ወንጌላዊው እንደሚከተለው ይገልጸዋል። ስምዖን ጴጥሮስም ወደ መቃብሩ ገባ፣ የተልባ እግሩ ልብስ ተቀምጦ አየ። በዚያን ጊዜ አስቀድሞ ወደ መቃብር የወጣውም ሌላው ደቀ መዝሙር ገባ፣ አየም፣ አመነም። ከሙታን ተለይቶ ይነሳ ዘንድ እንደሚገባው የሚለውን የመጽሐፍ ቃል ገና አላመኑም ነበርና። ደቀ መዛሙርቱ ከመቃብር የተመለሱት በፍርሃትም በታላቅ ደስታም በተመሰቃቀለ ስሜት ውስጥ ሆነው ነው። ወጥተውም የትንሣኤውን ብርሃን ሰበኩ። የጥበብ መጀመሪያው እግዚአብሔርን መፍራት ነው። ቅዱሱን ማወቅ ማስተዋል ነው። ለደቀ መዛሙርቱ ያዩትን ነገር ለመንገር ሲሮጡ ጌታ አገኛቸውና ደስ ይበላችሁ አላቸው። ጌታም አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። ሲሄዱም ሳለ እነሆ ከጠባቂዎቹ አንዳንድ ወደ ከተማ ወጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሌዎቹም ጋር ተሰባስበው ተመካከሩና ለጭፍሮች ብዙ ገንዘብ ሰጥተዋቸው እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ሲወራ ይኖራል።
ወይን ወቀተለ ጸሮ በድኅሬሁ።
የአይሁድ ሊቀ ካህናትና ሽማግሌዎች ላለማመናቸው ምንም ምክንያት የላቸውም። ክርስቶስ በእርግጥ ሞትን ድል አድርጎ እንደተነሳ ከጠባቂዎቻቸው ሰምተዋልና። በትንሣኤው የእግዚአብሔር ዕቅድ ለእስራኤል በእስራኤልም በኩል ለዓለም የገባው ቃል ኪዳን ተፈጽሟል። ክርስቶስ ለኤማሁስ መንገደኞች የተናገረው ቃል ተፈጽሟል። እርሱም ነቢያት የተናገሩት ቃል የተፈጸመ መሆኑን የነገራቸው ነው። በእርግጥ ሞትን አሸንፎ ክርስቶስ ተነስቷል። እንኳን ለብርሃነ ትንሣኤው አደረሳችሁ።
እግዚአብሔር ከመ ዘንቃም ንዋም ወከመ ኃያል ወኅዳገ ወይን ወቀተለ ጸሮ በድኅሬሁ።
ከልዩ ዝግጅቱ ተመልሰናል። የተወደዳችሁ አድማጮቻችን ትምህርትና ምክር እንዳገኛችሁበትም ተስፋ እናደርጋለን። እንግዲህ የክርስቶስን ትንሣኤ የማያምኑና አሁን ድረስ የክርስቶስ ሥጋ በደቀ መዛሙርቱ ተወስዷል፣ ተሰርቋል ብለው የሚያምኑ አይሁድ መኖራቸውን ቅዱስ ወንጌላችን ይናገራል። ነገር ግን ቅዱሳን አባቶቻችን ነቢያት በትንቢት መጻሕፍቶቻቸው በስፋት እንደገለጹት የሞትን ኃይል ሽሮ የሞትን መውጊያ ሰብሮ ለምውታን ሕይወተ ነፍስን ያደለው ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ዘወትር በቅዳሴያችን ይህንኑ እናስተጋባለን። ጌታ ሆይ ሞትህን መከራ መቀበልህን እናምናለን፣ እናስባለን፣ እንዘክራለን። ከዚህም በላይ መነሳትህንና ወደ ሰማይ ማረግህን እንናገራለን ብለን በቅዳሴያችን ጊዜ የምንናገረው የሃይማኖታችን መግለጫ ነው። እንግዲህ ከበዓለ ትንሣኤው ፈጣሪያችን በረከት ረድኤት ያሳትፈን እንላለን። ለአዘጋጁ ለዲያቆን ዶክተር ታደለ ፈንታውና ለአቅራቢቷ ዳናይት ሐጎስ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በዝግጅቶቻችን ላይ ሐሳብ አስተያየታችሁን ያደረሳችሁን በመላው ዓለም የምትገኙ አድማጮቻችን ምስጋናችንን ተቀበሉ። ለዛሬ ገብረ ሥላሴ ከአሜሪካ ሲያትል ግዛት፣ እንደዚሁም ዓመተ ማርያምና ወለተ ሥላሴ ከአዲስ አበባ የሰጣችሁን አስተያየት ደርሶናል። ከልብ እናመሰግናለን። ተሳትፏችሁ አይለየን። እንግዲህ ከዚህ በማስከተል የማኅደረ ስብሐት ቅድስት ልደታ እና የደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የተክለ ሳዊሮስ ሰንበት ትምህርት ቤት መዘምራን በዓለ ልደታ ለማርያምን መሰረት አድርገው የወረቡትን ወረብ ነው የምንሰማው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ከወረቡ ተመልሰናል። የተወደዳችሁ አድማጮቻችን፣ ወረቡን ላቀረቡልን ለተክለ ሳዊሮስ ሰንበት ትምህርት ቤት መዘምራን እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን፣ የሰንበት ትምህርት ቤቱንም አገልግሎት ያስፋልን፣ ያጠንክርልን እንላለን። ቀጣዩ ዝግጅታችን ቃለ መጠይቅ ነው። በልደታ ለማርያም ላይ ትኩረት ያደረገ ክፍል አንድ ውይይት ከመጋቤ ሐዲስ ቀሲስ ምስጢረ ሥላሴ ማናዬ ጋራ አካሂደናል። የተወደዳችሁ አድማጮቻችን ማስታወሻ በመያዝ እንደተለመደው ዝግጅቱን እንድትከታተሉ እንጋብዛለን። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁን ቆዩ። መጋቤ ሐዲስ ቀሲስ ምስጢረ ሥላሴ እንኳን በደህና መጡ።
እንኳን በደህና ቆየኝ።
በጣም ጥሩ። እንግዲህ መጋቤ ሐዲስ ቀሲስ ምስጢረ ሥላሴ እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላም አደረሶ።
እንኳን አብሮ አደረሰን።
ልደታ ለማርያም ከሌሎች ሰዎች ልደት የሚለየው ጉዳይ ምንድን ነው?
በጣም ጥሩ ጥያቄ ነው። ልደታ ለማርያም ከሌሎች ሰዎች ልደት የሚለይበት ብዙ ምክንያቶች አሉት። እንግዲህ የሰው ልጅ ልደትን በአዳም ጀምሯል። ልደት አዳም ያው ከመሬት መገኘት ነው፣ ከመሬት መፈጠር ልደት ተብሎ ይጠቀሳል። ያው እናት የለውም አባትም የለውም። ከመሬት በእግዚአብሔር ቃል ሰው እንዲህ ብሎ ሊናገረው በማይችለው ድንቅ አምላካዊ ጥበብ ከመሬት የልደተ አዳም ይባላል። ሁለተኛው ልደተ ሔዋን የሔዋን ልደት ነው። ከአዳም ጎን የሆነ ነው። ይህም በጣም እጅግ ድንቅና ረቂቅ ነው። ወነሳ እግዚአብሔር አሐተ አጽመ እምገቦሁ ለአዳም፣ ከመጀመሪያው አዳም ጎን አንድ አጥንትን ወሰደ። ያችን አጥንት እንግዲህ ያው ወረስያ ብእሲተ ሴት አድርጎ ፈጠራት ይላልና ይሄ ሁለተኛው ልደት ነው። ድንቅ ልደት ነው። የመጀመሪያው የአዳም ልደትም ድንቅ ነው። የሁለተኛው የሔዋን ልደትም በጣም እጅግ የሚገርም ልደት ነው።
እንግዲህ ከዚያን ጊዜ ጀምሮ በኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 ጀምሮ ስናነብ ወአእመራ አዳም ለሔዋን ወወለደቶ ለቃየል፣ አዳም ሔዋንን አወቃት ማለት በግብረ ሥጋ ማለት ነው። ቃየልን ወለደች ብሎ እንግዲህ ልደት ስጋዊ መቁጠር ይጀምራል። ከዚያን ጊዜ ጀምሮ ብዙ ልደታት ተከብረዋል። እነዚህ ልደታት በሙሉ በመጀመሪያው አዳም ምክንያት የሞት ባሪያዎች፣ የመቃብር ተገዢዎች ነበሩ። የእመቤታችን ልደት ከእነዚህ ሁሉ ልደት ልዩ የሚያደርገው ሲጠበቅ የነበረ፣ ነቢያት የናፈቁት የተመኙት ነው። በመኃልየ መኃልይ ምዕራፍ 4 ከቁጥር 8 ጀምሮ ስናነብ ጥበበኛው ሰሎሞን በመንፈስ ቅዱስ ተቃኝቶ በጸጋ እግዚአብሔር ተጎብኝቶ ንዒ እምሊባኖስ መርዓት ንዒ ወተወፅኢ እምቅድመ ሃይማኖት እምርእሰ ሳኔር ወኤርሞን እንዘ ትሰቀዪ ጠለ እምግበ አናብስት ወእምአድባረ አናምርት እያለ ሲጠራት እናያለን። እቴ ሙሽራዬ ሆይ ከሊባኖስ ነይ፣ ነይ ከሊባኖስ ከአንበሶች እና ከነብሮች ተራራ እያለ ይጠራል። ያ ማለት አንበሶችና ነብሮች እያለ የሚጠራቸው ነገስታት፣ መሳፍንት፣ መኳንንት፣ ታላላቅ ሰዎችን እነ ዳዊት እነ ሰሎሞንን እንዲሁም ሌሎችን የሚያካትት ነው እና በእነዚህ የአበው ውስጥ ስትፈልቅ ስትመነጭ ጥበበኛው ሰሎሞን ተመልክቷል እና እሱ በዚህ መልኩ ተመልክቷታል። እንዲሁም ደግሞ አባቱ ዳዊት በመዝሙር 86 በቅንፍ መዝሙር 87 ከቁጥር 1 ጀምሮ መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ላይ ነው በማለት ይገልጣል። እንግዲህ ተራራ የሚለው ነገስታት፣ መኳንንት፣ መሳፍንትን፣ ነቢያትን እንዲህ ልዕልና ያላቸውን በሙሉ ተራራ እያለ ይገልጣቸዋል እና ከነዚህ እንደምትወለድ ዓለም ሲጠብቀው የነበረ ነው። ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ ለያዕቆብ፣ ከያዕቆብ ከተሞች ሁሉ እግዚአብሔር የጽዮንን በሮች ይወዳል እያለ ይጠራታል። እንግዲህ በሰም በተጠቀለለ ወርቅ በውስጡ ተቀምጣ እንመለከታለን እና በዚህ መልኩ ዓለም ሲጠብቀው የነበረ በመሆኑ ከሌሎች ይለያል። መዝሙረኛው ጥበበኛው መፍቀሬ ጥበብ ሰሎሞን በመኃልየ መኃልይ ምዕራፍ 6 ቁጥር 9ም እንዲሁ ርግቤ ፍጽምት ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ፣ ርግቤ መደምደሚያዬ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት እያለ ሲጠብቅ እናያለን እና በዚህ የነቢያት ትንቢት ሰረገላ ላይ ተጭና ሰው ሁሉ በዚህ የነቢያት ትንቢት ሰረገላ ላይ በተስፋ ሲመለከታት የነበረች ናት አሁን የተወለደችው። የቃየል ልደት ያን ያህል የተጠበቀ ትንቢት የተነገረለት ሱባኤ የተቆጠረለት አይደለም። የሌሎችም ልደት ቢሆን ከጥቂቶቹ እግዚአብሔር ከመረጣቸው በቀር በነቢያት ትንቢት ተጠብቀው የመጡ አይደሉም ብዙሃኑ። እና በዚህ በነቢያት ትንቢት ታጅቦ በነቢያት የትንቢት መልእክት ተከቦ የነበረ ልደቷን የሰው ልጅ እየተመለከተ የነቢያትን ትንቢት ይሰማ በነበረበት ጊዜ ሁሉ እየሰማው የኖረ፣ ለጆሮ እንግዳ ለዓይንም ባዳ ሳይሆን ዓይን እያየው ጆሮ እየሰማው አእምሮ ልቡና እየጠበቀው የነበረ ልደት ነው እና በዚህ ከሌሎች ልደታት ይለያል። እንግዲህ በነቢያት ትንቢት እና ለሰው ልጆች ተስፋ ሆኖ ከመጠበቁ በተጨማሪ የተስፋ ፍጻሜ የሆነው የአምላክ መወለድ፣ የአምላክ ሰው መሆን፣ የሰው አምላክ መሆን የተከናወነው በዚህ ልደት መሰረትነት ነው። እንግዲህ እመቤታችን ተወለደች ሳንል ክርስቶስ ተወለደ ማለት አንችልም። ያ ማለት ባል ሳይኖር ልጅ እንደማለት ነው። እርግማን መሰል ነው የሚሆነው እና የእመቤታችን ልደት የክርስቶስ ልደት ዋዜማ ነው። የጨለማው ዘመን እያለፈ እየተገፈፈ የብርሃኑ ጊዜ እየቀረበ መሆኑ የተበሰረበት፣ አምላክ ሊወለድ 15 ዓመት የቀረበት እንዲሁም የአበው ልደት መደምደሚያ ነው። ለምሳሌ ወንጌላውያን ወንጌልን ሲጽፉ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ እያሉ ዘርዝረዋል እነ ቅዱስ ማቴዎስ። የዚህ የትውልድ መደምደሚያ የሆነችው እመቤታችን ናት። የዚህ የልደተ አበው መደምደሚያ ናት ማለት ነው። የልደተ አበው መፈጸሚያ፣ የልደተ ክርስቶስ ደግሞ መጀመሪያ መነሻና መገስገሻ የነገረ ሥጋዌ መሰረት ነው የእመቤታችን ልደት። ስለዚህ ወአልዓዛርኒ ወለደ ማትያንሃ ወማትያንኒ ወለደ ያዕቆብሃ ፈኃሪሃ ለማርያም እንተ እምኔሃ ተወልደ እግዚእ ኢየሱስ ብሎ ነው የሚያገናኘው። አልዓዛርም ማትያንን ወለደ፣ ማትያን ያዕቆብን ወለደ፣ ያዕቆብም የማርያም እጮኛ የሆነውን ዮሴፍን ወለደ። ከሷም ኢየሱስ ክርስቶስ ተወለደ በማለት ያያይዘዋል። ስለዚህ አሮጌው ዘመን ያለፈበት አዲሱ ዘመን የተጀመረበት የእመቤታችን ልደት የልደተ ክርስቶስ ዋዜማ መሆኑን ነው። ስለዚህ ከእግዚአብሔር ጋር ተለያይቶ የኖረው የሰው ልጅ ከእግዚአብሔር ጋር ሊገናኝ መሰረት የተጣለበት ዕለት ነው የእመቤታችን ልደት። እንግዲህ እመቤታችን እንደሚታወቀው በተቀደሱ ተራሮች በተባለው በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ፣ በሌሎችም ቅዱሳን አበው፣ በነ ሙሴ፣ በሌሎችም ቅዱሳን ነገስታት፣ በነ ዳዊት፣ በነ ሰሎሞን አብራክ ሆና ዓለም ሲጠብቃት የነበረች ነች ማለት ነው። እነ ቅዱስ ያሬድ ማርያምሰ ተአቱ እምትካት ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ፣ ማርያም በአዳም ሰውነት ውስጥ እንደ ነጭ ዕንቁ ታበራ ነበር። በእነሱ አብራክ ውስጥ በዚያ ባደፈው ሰውነት ውስጥ እንደ ዕንቁ ስታበራ የኖረች፣ ያ ማለት ዓለም በእሷ ምክንያት ሁለተኛው አዳም ከእሷ ተወልዶ ዓለም ከመርገም ነፃ ሊሆን የተጀመረበት ነው የእመቤታችን ልደት። በዚህ መሰረት ከሌሎች ልደታት በጣም እጅጉን የተለየ ነው። እናትና አባቷ ያው እንግዲህ ሐናና ኢያቄም ከተቀደሱ ተራሮች የተቀዱ ናቸው። ከእነሱ ደግሞ እመቤታችን ተወልዳለች። ሐናና ኢያቄም ያው እንግዲህ ልጅ አልነበራቸውም፣ መካኖች ነበሩ። ቀደም ሲል ይሄ ከቅድመ አያት ጀምሮ የወረደ ነው። ቀደም ሲል የነበሩ በጥሪቃና ቴክታ የሚባሉ ሰዎች ነበሩ። የእመቤታችን ቅድመ አያቶች ናቸው። ሀብት አላቸው፣ ልጅ ግን አልነበራቸው እና ራእይ ያያሉ። ራእዩ ምን ነበር? ጨረቃን ፀሐይን ስትወልድ ይህን ይመለከታሉና ለመፈክረ ህልም፣ ህልም ለሚተረጉም፣ ህልምን የመተርጎም ሀብት ለተሰጠው ተርጓሚ ሲነግሩት ይህ ነገር ለእኔ ያልተገለጠልኝ ጊዜ ይግለጠው ብሏቸው ነበር እና በዚህ መሰረት ሲጠብቁ ያው ሄሜን የምትባል ልጅ ወለዱ። ሄሜን ማለት ልመናዬን አገኘው ማለት ነው። ሄሜን ዴርዲን፣ ዴርዲ ቶናህን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሀናን ትወልዳለች ማለት ነው። እንግዲህ ሀና ደግሞ ምክነት በዘር ወርዶ እንደዚያው መካን ሆነች፣ ልጅ አልነበራትም። በዚያ ወቅት ደግሞ ልጅ ማጣት እንደ መርገም ይታያል። መባ ለቤተ እግዚአብሔር ቢያቀርቡ ተቀባይነት አልነበረውም። ልጅ ማለት የእግዚአብሔር ስጦታ ነው። የእግዚአብሔርን የስጦታ በረከት ያላገኘ ይሄ መርገም ያለበት ነው ተብሎ ይታሰብ ነበር እና ኢያቄም እንዲሁም ሐና ልጅ ከእግዚአብሔር በመጠየቅ ረጅም ጊዜ አሳልፈዋል እና በመጨረሻቸው እንግዲህ ያ መፈክረ ህልም ሊተረጉመው ያልቻለውን የፀሐይ ጽድቅ እናት፣ የፀሐይ ጽድቅ የክርስቶስ እናት የሆነችውን እመቤታችንን አግኝተዋል እና በእሷም ምክንያት እንግዲህ እነሱ ተደስተዋል። በእነሱ ደስታ ላይ ተመስርቶ ደግሞ የዓለም ደስታ የክርስቶስ መወለድ ተመስርቷል እና ይሄ ልደት ከሌሎች ልደታት እጅግ የተለየና ከፍ ያለ ልደት ነው።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን። መጋቤ ሐዲስ በጣም ግሩም የሆነ ትንታኔ ነው የሰጡን። በርካታ ጉዳዮች በዚህ ምላሽ ውስጥ ተነስተዋል። ቅዱሳት መጻሕፍትን እና ከነገረ ማርያም ደግሞ አብዛኛውን ነገር አንስተው በአጭር ጊዜ በጣም ሰፊ የሆነ ትንታኔ ሰጥተውናል። እግዚአብሔር ይስጥልን። የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን ድምፀ ተዋሕዶ የሬዲዮ ዝግጅታችንን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ከዚህ በኋላም ሌሎች ጥያቄዎች አሉን፣ ከእመቤታችን ልደት ጋር የተያያዙ ጥያቄዎች። አንድ መዝሙር ወደ እናንተ እናድርስና እንመለሳለን። ስንመለስ ከመጋቢ ሐዲስ ጋር የምንወያይበት ጥያቄ ከእመቤታችን ከልደቷ በፊት እና በልደቷ ጊዜ የተደረጉ ተአምራቶች ምን ምን ናቸው የሚለውን ነው። እሱን እንመለስበታለን። መዝሙሩን ተከታትለን እንመለስ።
ከመዝሙሩ ተመልሰናል። ዝማሬውን ላቀረቡልን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። ቀደም ብለን ያነሳነው ጥያቄ ነበረ መጋቢ ሐዲስ፣ እመቤታችን በልደቷ ጊዜ እና ከልደቷ በፊት የተደረጉ ተአምራቶች ምን ምን ናቸው?
በጣም ጥሩ ነው። እንግዲህ ከልደቷ በፊት ማለት በሐና ማኅፀን ሳለች ማለት ነው። እንግዲህ ቅድስት ሐና ቅድም እንደገለጽኩት ልጅ ማግኘቷ በጽንስ ከታወቀ ከተረጋገጠ በኋላ ምንድን ነበር የሆነው? ከሐና ቤተ ዘመዶች የሆነ አንድ ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይለዋል። በነገረ ማርያም ተመዝግቦ የምናገኘው ነው እና የሐና ዘመድ ነው እና ሞቶ ሐና እመቤታችንን እንደጸነሰች ለልቅሶ ወደዚያ ቤተሰብ ሄዳ ነበር እና በዚህ ሁኔታ ላይ እንደ ማንኛውም ቤተሰብ እያለቀሰች በነበረበት ጊዜ ጥላዋ አስከሬኑ ላይ አረፈ ይላል። የሐና ጥላ እመቤታችንን ጸንሳ ሳለ ማለት ነው። እና በዚህ ጊዜ ያ የሞተው ሳምናስ የተባለው የሐና ያጎት ልጅ ከሞት ተነስቶ ሰላም ለኪ ኦ ሐና እማ ለፀሐይ ጽድቅ ወላዲቱ ወእምሕይወቱ ለዘገብረ ሰማየ ወምድረ፣ የፀሐይ ጽድቅ የክርስቶስ እናቱ የምትሆን ማርያምን የምትወልጂ፣ የፀሐይ ጽድቅ የኢየሱስ ክርስቶስ ደግሞ አያቱ የምትሆኝ ሐና ሆይ ሰላምታ ላንቺ ይገባሻል ብሎ ያ ህልም ተርጓሚው ያልተረጎመውን ይሄ ከኔ አቅም በላይ ነው ብሎ የተወውን ነገር ጊዜ ይግለጠው ያለውን ተርጉሞ ተመልሶ አረፈ ይላል እና ይሄ በጣም የሚደንቅ ታምራት ነው። ይህን በማየት አይሁድ በቅናት ተነሱ ይላል። ከዚህ ቀደም ከእነዚህ ወገን የተወለዱ ሰሎሞን፣ ዳዊት የተባሉ ሰዎች 40 40 ዘመን እንደ ገል ቀጥቅጠው እንደ ሰም አቅልጠው ገዙን። ከዚች የሚወለደው ደግሞ ምን ይሆን? ገና በእናቱ ማኅፀን እያለ ሙት የሚያስነሳ ምን ይሆን ብለው በመደነቅ በጠላትነት ተነሱባቸው ይላል። ኑ ንግሮሙ በእብን ወናውዮሙ በእሳት ለሐና ወለኢያቄም፣ ኑ ሐናና ኢያቄምን በድንጋይ ወግረን በእሳት አቃጥለን እንግደላቸው። ይሄ አሁን በማኅፀን እያለ እንዲህ ድንቅ ታምር የሚያደርግ ከተወለደ በኋላ ምን ሊያደርግ ይችላል በሚል ቅናት ተነሳስተው ለመግደል አሰቡ ነው የሚል። ይህን ጊዜ መልአኩ ቅዱስ ገብርኤል ኢያቄምን ሐናን ይዞ ወደ አድባረ ሊባኖስ፣ ወደ ሊባኖስ ተራሮች እንዲሸሽ መልእክት ትእዛዝ ሰጠው። በዚህ ሂደት ሐናን ይዞ ኢያቄም ወደ አድባረ ሊባኖስ፣ ወደ ሊባኖስ ተራሮች ተሰደደ ማለት ነው። ቅድም ያነሳ ነው የጥበበኛው ሰሎሞን ትንቢት ይፈጸም ዘንድ ግድ ነው። የተነገረው አይቀርም፣ የማይደረግ ደግሞ አይነገርም። የነቢያት ትንቢት እውነት ነው፣ የመንፈስ ቅዱስ የገለጠው ስለሆነ ግድ ይፈጸማልና ያ እንዲፈጸም
ከሊባኖስ ነይ የሚለው፣
አዎ፣ ከሊባኖስ ነይ ሙሽራዬ ሆይ ከሊባኖስ ነይ የሚለው ይፈጸም ዘንድ ወደ ሊባኖስ ተራራ ሄደዋል ማለት ነው እና በዚያ ቦታ ላይ እመቤታችን ትወልዳለች። እንግዲህ እመቤታችን ስትወለድ የዓለም በበረከት እንደተሞላ፣ እጽዋቱ እንዳፈሩ፣ በጣም ሁሉም ነገር በበረከት የተትረፈረፈ እንደነበረ የእመቤታችንን ነገር በሚናገሩ መጻሕፍት በዝርዝር ተጽፎ እናገኛለን እና በጽንስ ጊዜ እንዲሁ ደግሞ ሌላ ቤርሳቤህ የተባለች የሐና ጎረቤት የምትሆን አንድ አይና ጎረቤት ነበረቻት እና እንዲያው ሐና ጡትሽ ጠቆረ፣ እንዲያው ያ ነገር ተደርጎ ይሆን ማለት ጸንሰሽ ይሆን ማለት ነው ብላ ሆዷን እንደሰስ ስታደርግ ያ አይኗ በራላት፣ ቦግ ብሎ በራላት ነው የሚልና እኒህ ታምራቶች ሁሉ እመቤታችን ከተጸነሰችበት ጊዜ ጀምሮ ሲደረጉ የነበሩ ታምራቶች ናቸው። እንግዲህ ከልደቷ ጀምሮ ያለውን በእመቤታችን ልደት ከልደት ጀምሮ የተደረገውን ታምራት በጣም እጅግ ብዙ ነውና ብዙ ድንቅ ድንቅ ታምራቶች ተደርገዋል በጽንሰትም በልደትም ጊዜ።
ጥሩ፣ እግዚአብሔር ይስጥልን። እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ያሳትፈን። ከውይይቱ ተመልሰናል። ለመጋቤ ሐዲስ ቀሲስ ምስጢረ ሥላሴ ማናዬ ፈጣሪያችን አስበ መምህራንን ያድልልን፣ ቃለ ሕይወት ያሰማልን እንላለን። የተወደዳችሁ አድማጮቻችን ከዝግጅቱ በርካታ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። በነገራችን ላይ ልደታ ለማርያምን መሰረት አድርገን ከመጋቤ ሐዲስ ቀሲስ ምስጢረ ሥላሴ ማናዬ ጋራ ያካሄድነው ውይይት ይሄ ብቻ አይደለም። ክፍል ሁለቱንና ተከታዩን በመጪው ሐሙስ ግንቦት 5 ቀን በምናስተላልፈው የሬዲዮ መርሃ ግብራችን ላይ እንደ እግዚአብሔር ፍቃድ ልናቀርበው እንሞክራለን።
እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁን ቆዩ። የተክለ ሳዊሮስ ሰንበት ትምህርት ቤት መዘምራን ተከታዩን መዝሙር ያቀርቡልናል።
ኢያቄም ወለዳ ኢያቄም፣ ኢያቄም ወለዳ ኢያቄም ዳዊት ዘመዳ ኢያቄም ወለዳ ዳዊት ዘመዳ ኢያቄም፣ ዳዊት ዘመዳ ኢያቄም ወለዳ ዳዊት ዘመዳ ኢያቄም። ከሰማይ እግዚአብሔር ክንዱንም ሰደደ።
ማደሪያው እንድትሆን ጽዮንን ወደደ።
ከእሴይ ዘር ሐረግ ከዳዊት ወገን።
መረጣት ንጉሡ ማደሪያው እንድትሆን።
ዳዊት ዘመዳ ኢያቄም ወለዳ ዳዊት ዘመዳ ኢያቄም፣ ዳዊት ዘመዳ ኢያቄም ወለዳ ዳዊት ዘመዳ ኢያቄም። ሁለቱ አእሩግ ቅዱሳን የሆኑ
በምግባር ትሩፋት በእምነት የጸኑ
ኢያቄም ወሐና የሃይማኖት ፍሬ።
የአምላክን እናት አስገኙልን ዛሬ።
ዳዊት ዘመዳ ኢያቄም ወለዳ ዳዊት ዘመዳ ኢያቄም፣ ዳዊት ዘመዳ ኢያቄም ወለዳ ዳዊት ዘመዳ ኢያቄም። ኢያቄም ለሕይወት አንቺን ያፈራባት
የሐና ማኅፀን ምንኛ ድንቅ ናት።
ማርያም ሆይ ልደትሽ ጽልመትን ገለጠ።
መልአከ ሞት ፈራ፣ ሰይጣን ደነገጠ።
ዳዊት ዘመዳ ኢያቄም ወለዳ ዳዊት ዘመዳ ኢያቄም፣ ዳዊት ዘመዳ ኢያቄም ወለዳ ዳዊት ዘመዳ ኢያቄም።
ለተክለ ሳዊሮስ ሰንበት ትምህርት ቤት መዘምራን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን፣ ለዛሬ ግንቦት 3 ቀን 2013 ዓ.ም. ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበር። በገላትያ መልእክቱ ብርሃነ ዓለም ቅዱስ ጳውሎስ በነጻነት ልንኖር ክርስቶስ ነጻነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትያዙ በማለት መልእክቱን አስተላልፏል። ይህ መልእክት ለጊዜው ለገላትያ ክርስቲያኖች የተጻፈ ቢሆንም እስከ ዓለም ፍጻሜ ድረስ ለሚነሱ ክርስቲያኖች ሁሉ የተነገረ ቃል ነው። በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ የተፈጸመልንን ድህነትና ይቅርታ ወይም ካሳ አስጠብቀን እንድንኖር፣ እንደገና ለባርነት ሐሳብ ተላልፈን እንዳንሰጥ፣ ከትንሣኤው በኋላ መንፈሳዊ ሕይወታችን እንዳይቀዛቀዝና እንዳንደክም በነጻነታችን ተጠብቀን እንድንኖር፣ ከዲያብሎስ አገዛዝ ነፃ ወጥተን በንስሐ ተደንግለን በሥጋ ወደሙ ታትመን የምንኖርበትን ጸጋውን ሀብቱን ፈጣሪያችን አያሳጣን። የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ከእነርሱ ጋር መልካም ቆይታ እንዲሆንላችሁ በመመኘትና በመጋበዝ ጭምር በዚሁ የምሰናበተው የዕለቱን መርሃ ግብር እየመራሁና ዝግጅቶቹንም እያስተዋወቅኩ አብሬያችሁ የቆየው እኔ ዲያቆን ዮሴፍ ይኩኖ አምላክ ነኝ። ሰላም እግዚአብሔር ከሁላችን ጋር ይሁን።